ሰይጣን ክፉ ነው። በሁለት እግሩ ልብ ላይ ከቆመ ምናየውን እንክዳለን። ፍጥጥ ያለውን ነገር
በአብ እናምናለን፣ በወልድም እናምናለን፣ በመንፈስ ቅዱስም እናምናለን። የብርሃን ልጆች እንድትሆኑ ብርሃን ሳላችሁ በብርሃኑ እመኑ ይላል። እናምናለን።
ወዲያም ወዲህም ልንል እንችላለን። አሁን የሰበክንላችሁ ሃይማኖት ግን ይሄም የምስክር ቃል፣ ይሄም የምታዩት የቴክኖሎጂ መሳሪያ፣ የቴሌቪዥኑ screen ምስክር ይሁን። በዚህች ሃይማኖት ጥርጥር እንዳይገባችሁ፣ በዚህች ሃይማኖት ምንም አይነት ጥያቄ እንዳይገባችሁ። ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት
ኦርቶዶክሳዊት ሃይማኖት ናት።
በቀኝ ትቆማለች የሚለው ቃል የሚሰራው ለእመቤታችን ነው። ትቆምልህ እመቤታችን ትቆምልህ፣ ትቆማለች፣ ትለምናለች ማለት ነው። ልመናን ደግሞ ምልጃን ደግሞ በጣም እንደ ከባድ ነገር አድርጋችሁ አታካብዱ ባካችሁ። አሁን ማካበድ ነው የበዛው። ለቅዱሳኑ እግዚአብሔር ከዚህም የተሻለ ነገር ሰጥቷችኋል አልሰጣችሁም? ልመና ምልጃ እኮ በጣም ተራ የሆነ ነገር ነው። በጣም ቀላሉ ነገር ነው። አሁን እዚህ ውስጥ የራበው የቸገረው ሰው አቆፋዳ ይዞ ስለ እግዚአብሔር እያለ ከተማውን ቢዞር አንተ የልመና ፈቃድ አለ የሚለው አለ? ልመና ማለት በጣም ተራ የሆነ ነገር ነው። አይገባቸውም። እንዴት ነው የሚባለው? መቼም ባለጌ ታራቂ ጸብ ተነስቶ መሃል ላይ ገብታችሁ ልሸምግል ብትሉ ባለጌ ታራቂ ምንድን ነው የሚለው? ምን አገባ? ማን ስልጣን ሰጠ? ዞር በል ይላል። ጨዋ ታራቂ ደግሞ እሺ ስለእናንተ ትቻለሁ ይላል። አሁን የጨዋነትና የብልግና ነው ልዩነቱ። እሺ እኔን የተከተላችሁ በዳግም ልደቴ በ12ቱ የእስራኤል ነገድ ትፈርዱ ዘንድ በ12 ዙፋን ላይ ምን ትላላችሁ? ትቀመጣላችሁ። ፈራጅነት ይበልጣል አይበልጥም ከምልጃ? ፈራጅነትን እንኳን ሰጥቷቸዋል። አማልክት ናችሁ ብሏቸዋል። የልዑል ልጆች ናችሁ ብሏቸዋል። አማልክት ዘበጸጋ ናቸው። የጸጋ አማልክት። ሙሴን ምንድን ነው ያለው? ዘጸአት 7:1 ላይ አንተን በፈርዖን ላይ ምን አድርጌሃለሁ? አምላክ አድርጌሃለሁ። እረፈው እንግዲህ አምላክ አድርጌሃለሁ። ምልጃ እንዴት ይሆንላቸዋል ብለህ ግብ ግብ ስትፈጥር 3 እና 4 እርምጃ ብትራመድ ከኋላ እኮ ሌላ ጸጋ አለ፣ ሌላ ክብር አለ። አይደለም እንዴ? ፈራጅነት ከዛም ከፍ ሲል ደግሞ አማልክት ዘበጸጋ። ስለዚህ እግዚአብሔር ይሄን ለቅዱሳኑ የሰጠው ክብር ስለሆነ ማጉረምረም አያስፈልግም። አምኖ መቀበል ብቻ፣ አምኖ መቀበል። ስለዚህ የእግዚአብሔር ልጆች መቆም የሚለው ቃል የሚተካው ምንን ነው? ምልጃን ነው። ኢየሱስ ክርስቶስ ግን በአባቱ ቀኝ ተቀመጠ፣ ተቀመጠ፣ ተቀመጠ ነው የሚለው። መቀመጥ ደግሞ የማን ስራ ነው? የዳኛ ነው። ፈራጅ ነው። ፈራጅ ነው። እውነት ነው። ቃሉን በግልጽ እንደሚናገረው ሰዎች ሁሉ አብን እንዳከበሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለማን ሰጠው ይላል? ለወልድ ሰጠው። አብ በአንድስ እንኳን አይፈርድም፣ ወልድ ይፈርዳል እንጂ አለ። ወልድ ማን ነው? ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ተመልከቱ። ስለዚህ ኢየሱስ ክርስቶስ ፈራጅ ነው የምንለው ከዚህ እውነት ተነስተን ነው። የእግዚአብሔር ልጆች ምናልባት ጥያቄ ይነሳ ይሆናል። እሺ ስለኛ የሚማልደው ማለት ምን ማለት ነው? ምን ማለት ነው? ቃሉ እንደዚህ አይደለም። ከላይ ተመልከቱት። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚፈርደው የሚለው ቃል ተቀይሯል። የጥንቱ ግዕዝና አማርኛ ነጠላ ትርጓሜው የሚፈርደው ነው የሚለው። ምክንያቱም ከላይ ያለውን ቃል ተመልከቱ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚፈርደው ነው የሚለው። ለምን ከላይ ያለውን አንቀጽ ስታዩት የሚኮንን ማን ነው? አንተ ወንጀለኛ ነህ የሚል ዳኛ ነው ጠበቃ ነው? ዳኛ ነው። ጠበቃማ ተከራካሪ ነው፣ ያን ሰው ለማዳን ወይንም ደግሞ ለማሳሰር። የሚኮንን ማን ነው? አንተ ወንጀለኛ ነህ ወህኒ ግባ የሚል። የሚያጸድቅ ማን ነው አለ? ወንጀል የለብህም ነፃ ነህ የሚል የዳኛ ስራ ነው አይደለም?
ስለዚህ የዳኛ ስራ እየተዘረዘረ መጥቶ ከታች ግን የሚማልደው ተብሎ መቀየሩ ስህተት ነው። የሚፈርደው ነው መሆን ያለበት። የሆነ ሆኖ የእግዚአብሔር ልጆች ጥሬ ቃል እያዩ መሳት ስጋዊነት ነው። በጥሬው እኮ አብም ያማልዳል የሚል ቃል ተጽፏል። ትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ አባቶቻችሁ ከግብጽ ምድር ከወጡበት ቀን ጀምሮ በየዕለቱ እየማለድኩ ባሪያዎቼ ነቢያትን ልኬባችሁ ነበር ይላል። ማን ነው ይሄን ያለው? እግዚአብሔር አብ። ወልድ በሥጋ አልተገለጠም፣ መንፈስ ቅዱስም አልተላከም። በየቀኑ እየማለድኩ ይላል። እዚህ ጋር አብ ማለደ። ማንና ማን ቀረ? ወልድና መንፈስ ቅዱስ። ሮሜ 8:34 ላይ ይሁንላቸው ወልድ አማለደ። ማን ቀረ? መንፈስ ቅዱስ። ሮሜ 8:26 ላይ መንፈስ ቅዱስ ራሱ በማይነገር መቃተት ስለኛ ይማልዳል ይላል። አብም አማለደ፣ ወልድም አማለደ፣ መንፈስ ቅዱስም አማለደ። ማን ቀረ? ቦታው ላይ እነሱ ይቀመጡበታ። የፈራጅነቱ ቦታ ላይ ሰው ወዶ አይስቅም። ስለዚህ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። የወርቅ ልብስ ተሸፋፍናና ተጎናጽፋ ንግስቲቱ በቀኙ ምን ትሆናለች? ትቆማለች። ማናት ይህች ንግስት? መቼም ሰይጣን ክፉ ነው። በሁለት እግሩ ልብ ላይ ከቆመ ምናየውን እንክዳለን። ፍጥጥ ያለውን ነገር እንክዳ፣ እንቃወም። ሰይጣን ክፉ ነው። ሰው ከራሱ ተነስቶ አይክድም እኮ፣ ከራሱ ተነስቶ እውነትን አይቃወምም። አሁን እርግጠኛ ሆኜ እነግራችኋለሁ፣ ይሄ ቃል ለማን ነው የተነገረው ብል አንዱ ወዳጄ ይሄማ ለቤተ ክርስቲያን ነው ሊለኝ ይችላል። ይሄ ለቤተ ክርስቲያን ነው፣ በቀኙ ትቆማለች የተባለች ቤተ ክርስቲያን ናት ሊለኝ ይችላል። እሺ ይሁን ይሁንለትና ቤተ ክርስቲያን በቀኝ ትቆማለች ይባል። እሱ ከየት ነው ያለው? ከግራ ቆመ ማለት ነው። ተመልከቱ፣ ቤተ ክርስቲያን ከጌታ ቀኝ ቆማለች፣ ጌታ ደግሞ በግራ ቆመዋል። ያስኬዳል ያስኬዳል። ውጪ ሊያቆሙት ነው እንዴ? የኔና የእናንተ ጌታ ክብር ይግባው ውስጥ ነው ያለው። እሺ፣ በግራም አይደለም በቀኝም አይደለም፣ ውስጥ ነው ያለው፣ መቅደሱ ውስጥ ነው ያለው። ስለዚህ በቀኝ ትቆማለች የሚለው ቃል የሚሰራው ለእመቤታችን ነው። ትቆምልህ፣ እመቤታችን ትቆምልህ፣ ትቆማለች፣ ትለምናለች ማለት ነው። ልመናን ደግሞ ምልጃን ደግሞ በጣም እንደ ከባድ ነገር አድርጋችሁ አታካብዱ ባካችሁ። አሁን ማካበድ ነው የበዛው። ለቅዱሳኑ እግዚአብሔር ከዚህም የተሻለ ነገር ሰጥቷቸዋል አልሰጣቸውም? ልመና ምልጃ እኮ በጣም ተራ የሆነ ነገር ነው። በጣም ቀላሉ ነገር ነው። አሁን እዚህ ውስጥ የራበው የቸገረው ሰው አቆፋዳ ይዞ ስለ እግዚአብሔር እያለ ከተማውን ቢዞር አንተ የልመና ፈቃድ አለ የሚለው አለ። ልመና ማለት በጣም ተራ የሆነ ነገር ነው። አይገባቸውም እንዴት ነው የሚባለው? መቼም ባለጌ ታራቂ ጸብ ተነስቶ መሃል ላይ ገብታችሁ ልሸምግል ብትሉ ባለጌ ታራቂ ምንድን ነው የሚለው? ምን አገባ? ማን ስልጣን ሰጠ? ዞር በል ይላል። ጨዋ ታራቂ ደግሞ እሺ ስለእናንተ ትቻለሁ ይላል። አሁን የጨዋነትና የብልግና ነው ልዩነቱ። እሺ የእግዚአብሔር ልጆች እናንተ እኔን የተከተላችሁ በዳግም ልደቴ በ12ቱ የእስራኤል ነገድ ትፈርዱ ዘንድ በ12 ዙፋን ላይ ምን ትላላችሁ? ትቀመጣላችሁ። ፈራጅነት ይበልጣል አይበልጥም ከምልጃ? ፈራጅነትን እንኳን ሰጥቷቸዋል። አማልክት ናችሁ ብሏቸዋል። የልዑል ልጆች ናችሁ ብሏቸዋል። አማልክት ዘበጸጋ ናቸው። የጸጋ አማልክት። ሙሴን ምንድን ነው ያለው? ዘጸአት 7:1 ላይ አንተን በፈርዖን ላይ ምን አድርጌሃለሁ? አምላክ አድርጌሃለሁ። እረፈው እንግዲህ አምላክ አድርጌሃለሁ። ምልጃ እንዴት ይሆንላቸዋል ብለህ ግብ ግብ ስትፈጥር 3 እና 4 እርምጃ ብትራመድ ከኋላ እኮ ሌላ ጸጋ አለ፣ ሌላ ክብር አለ። አይደለም እንዴ? ፈራጅነት ከዛም ከፍ ሲል ደግሞ አማልክት ዘበጸጋ። ስለዚህ እግዚአብሔር ይሄን ለቅዱሳኑ የሰጠው ክብር ስለሆነ ማጉረምረም አያስፈልግም። አምኖ መቀበል ብቻ።
አምኖ መቀበል። ስለዚህ የእግዚአብሔር ልጆች መቆም የሚለው ቃል የሚተካው ምንን ነው? ምልጃን ነው። ኢየሱስ ክርስቶስ ግን በአባቱ ቀኝ ተቀመጠ፣ ተቀመጠ፣ ተቀመጠ ነው የሚለው። መቀመጥ ደግሞ የማን ስራ ነው? የዳኛ ነው። ፈራጅ ነው። ፈራጅ ነው። እውነት ነው። ቃሉን በግልጽ እንደሚናገረው ሰዎች ሁሉ አብን እንዳከበሩት ወልድን ያከብሩት።
በዚህች ሃይማኖት ምንም አይነት ጥያቄ እንዳይገባችሁ። ንጽሕት ሃይማኖት፣ ቅድስት ሃይማኖት፣ ርትዕት ሃይማኖት፣ ዘመንን አቋርጣ ከዘመናት በኋላም የምትኖር ሃይማኖት ቺ ኦርቶዶክሳዊት ሃይማኖት ናት። እግዚአብሔር በዚህች ሃይማኖት
ላይ ስቃይ እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት የልጅሽን ክብሩ።